ፈጣሪ ተአምሩ ብዙ ነው የሚያስብል አንድ ኡጋንዳ ውስጥ የተከሰተ ታሪክ። ምናልባት ይህ ታሪክ ከዚህ በፊት ሰምቶት ለማያውቅ ሰው እውነት ላይመስል ይችላል። ነገር ግን ክስተቱ እውን የሆነና ዓለምን አጀብ እያስባለ ያለ ነው። 44 ልጆች የወለደች እናት። ቻናላችንን subscribe በማድረግና የደውል ምልክቱን በመጫን አብረውን ይቆዩ። ይህቺ የዚህ ድንቅ ታሪክ ባለቤት ማርያም ናባታንዚ ባብሪ ትባላለች። እንደ አውሮፓውያን አቆጣጠር በ1980 ተወለደች። የምትኖረው በማዕከላዊ ኡጋንዳ ሞኮኖ አውራጃ ውስጥ በምትገኝ ካሰዋ በምትባል መንደር ውስጥ ነው። ማዘር ኡጋንዳ በተሰኘው ሌላኛ ቅጽል ስሟ ትታወቃለች። ይህቺ ሴት 44 ልጆች የወለደች እናት ናት። በዚህም የዓለም Guinness Book ላይ ተመዝግባ የምትገኝ ድንቅ እናት ሆናለች። ይህቺ ሴት የትዳር ጽዋ የቀመሰችው በ12 ዓመቷ ሲሆን የትዳር ሁኔታዋም ያለ ዕድሜዋ በግዳጅ የሆነና ከእርሷ ዕድሜ ጋር የማይመጣጠን 45 ዓመት ከሞላው ሰው ጋር ነበር ትዳር የመሰረተችው። ይህ ሁኔታ በአንዳንድ የኡጋንዳ አካባቢዎች የተለመደ ነው። በእኛ ሀገር ኢትዮጵያም አሁን አሁን እየቀረ የመጣ ልምድ ቢሆንም በአንዳንድ አካባቢዎች ሲደረግ የነበረ ሁነት ነው። አባቷ እንደሸጣት ታምናለች። ምክንያቱም እርሷ ምንም ምርጫ አልነበራትም። አባቷ ግን ላም፣ ፍየልና ገንዘብ ስለተቀበለ እንደተሸጠች እንደሚሰማት ትናገራለች። ማዘር ኡጋንዳ የመጀመሪያ ልጅ የወለደችው ባገባች በዓመቷ ሲሆን የወለደችውም መንታ ልጆች ነው። ከዛ በኋላ ማማ ኡጋንዳ ወይም ማዘር ኡጋንዳ በመባል የምትታወቀው ኡጋንዳዊት ሴት በላይ በላይ መንታ መንታውን ታከታትለው ጀመር። 15 መንታ ልጆች አሏት። ይህንን ያየ ባሏ ከጊዜ ጊዜ ልጆች ቁጥር እየጨመረ ሲሄድ እንደ አውሮፓውያን አቆጣጠር በ2015 ነፍሰ ጡር ሆና ትቷት እንደሄደ የተለያዩ የመረጃ ምንጮች ያመለክታሉ። እንግዲህ ይህ እንዲህ አይነቱ ክስተት ያልተለመደና እምብዛም ታይቶና ተሰምቶ የማያውቅ ነገር ስለሆነ ግን እንዴት በምን አይነት ሁኔታ ሊሆን ቻለ የሚል ጥያቄ ይፈጥራል። ዶክተሮች ይህን ሁኔታ ያልተለመደ የጄኔቲክ ሁኔታ ነው ሲሉ ይገልጹታል። ማዘር ኡጋንዳ ብዙ እንቁላሎች በአንድ ጊዜ የሚለቁ ከወትሮ በተለየ መልኩ ትላልቅ ovary እንዳላት የዘርፉ ባለሙያዎች ይናገራሉ። ይህም ብዙ የመውለድ እድሎችን በእጅጉ እንዲጨምር ያደርገዋል ሲሉ ይገልጻሉ። ማዘር ኡጋንዳ በ40 ዓመት ዕድሜዋ ላይ እያለች ተጨማሪ እርግዝናን ለመከላከል የሚያስችል የሕክምና አገልግሎት ይሰጣት ነበር። ይህቺ ሴት የልጆቿ አባት ትቷት ከሄደ በኋላ እነዚህን 44 ልጆች ከአያቷ በወረሰችው ቤት ውስጥ ብቻዋን የምታስተዳድር ድንቅ እናት ናት። ይህን የምታደርገውም ደከመኝ ሰለቸኝ ሳትል የተለያዩ ሶስት ስራዎችን በመስራትና ከአካባቢው በሚደረግላት ድጋፍ ነው ልጆቿን የምታሳድገው። ትልቁ ትግል የትምህርት ቤት ክፍያ፣ የምግብና የሕክምና ወጪ ነው። እንደ ኡጋንዳ ታይምስ ዘገባ የማዘር ኡጋንዳ መኖሪያ ቤት 17 ክፍሎች ያሉት 15ቱ ክፍሎች ለመኝታ ቤት የሚያገለግሉና ሁለቱ ደግሞ አንደኛው ለምግብ ማብሰያ አንደኛው ደግሞ ለመመገቢያ የሚሆን መሆኑን ይናገራል። እያንዳንዱ የመኝታ ክፍሎች ተደራራቢ አልጋ ያላቸው ናቸው። 44 ልጅ መውለዷ ሳያንስ እነዚህ ሁሉ አንዲት እናት ለብቻ ማሳደግ ደግሞ በጣም ከባድ ነው።
እናንተም ሀሳባችሁን አጋሩ። ይቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደውል ምልክቱንም በመጫን የምናጋራው መረጃ እንዲደርስዎት ያድርጉ። ስላዳመጡን እናመሰግናለን።